አንቺ በህልምሽ እንኳን አይተሽው የማታውቂውን ሀገር ሲጎበኝ ታያለሽ። በአንቺ attention፣ በአንቺ ጊዜ፣ በአንቺ ትኩረት እና ያ አይገርምም? ነገ አልኳችሁ እኮ እኔ ሄጄ ከአንዱ YouTuber፣ ከታዋቂ YouTuber ጋር ፎቶ እንነሳ እባክህ ብለው እንኳን ፎቶ፣ እንግዲህ ፎቶ የእውነት እንዴት እንደሚያይ ምንም እንደማልመጥነው ነው የሚሰማው። የምሬ ነው። አያውቅሽማ። አንቺ ግን እሱን አውቀሽ እየት ያለሽ ህይወቱ ተበላሸ፣ ህይወቱ ተስተካከለ፣ ምን አገባሽ? አያገባሽም። ደግሞም ማንም ምንም አልሆነም። የምሬ ነው የምልሽ። ማንም ምንም አልሆነም። ማንም ምንም አልሆነም። አልተፋታም፣ አልተለያየም። ሽሮዬን እየሰራን እዚህ ጋር አንዳንድ ነገር እስኪ እናውራ። ሚዲያ ላይ የምናያቸው ሁሉ ብዙ ሀሳቦችን ይዘውልን ይመጣሉ። ግን የሚገርማችሁ ነገር ማንም ሰው ጥቅም የማያገኝበትን የሚያወራ የለም። በዚህ ዘመን በተለይ በአሁኑ ወቅት ማንም ሰው ገቢ የማያስገኘውን ነገር ለእናንተ ሀሳብ share አያደርጋችሁም። እዚህ ሚዲያ ላይ ለእናንተ የሚጠቅም ምናምን እያሉ የሚያወሩልን አሉ አይደለ? ግን ዞር ብላችሁ ስታዩ ለራሳቸው ጥቅም ራሳቸውን ቢዝነስ ለማሳደግ ብቻ ነው የእናንተን attention የእናንተን ጊዜ የሚፈልጉት። ምክንያቱም የተለያየ ስልጠና motivate እናድርጋችሁ፣ እንድትንቀሳቀሱ፣ እንድትሰሩ፣ እንድትለወጡ ይላሉ። ግን ለእናንተ ብቻ ብለው ነው። Of course ህዝቡንም ለማንቃትም ቢሆን ግን ያለ ጥቅም ማንም አይሰራም። እዚህ ጋር ሁሉም ሰው ጥቅመኛ ነው። ሁሉም ሰው ለጥቅም ነው እዚህ ጋር መጥቶ የሚያወራላችሁ። እናንተ ታዲያ የእነሱን ሀሳብ ብቻ ተቀብላችሁ በየጊዜው የእነሱን አዳዲስ ቪዲዮ ነው የምትጠብቁት ወይስ ደግሞ እነሱን የተናገሩትን ወደ ቢዝነስ ለውጣችሁ እየሰራችሁበት ነው ያለው የሚለውን እራሳችሁን መጠየቅ ያስፈልጋል። ሁል ጊዜ ሰው ቪዲዮ ስር እየሄዱ ሀሳብ መስጠት ብቻ በቂ አይደለም። ገቢ ይገኝበታል። ሚዲያ ላይ አሁን ላይ ገንዘብ ይሰራል። ሞኞች አትሆኑ። በተለይ ደግሞ prank የሚባለው ቦታ ላይ ጊዜ የምታጠፉ እኔ I'm sorry፣ ለእናንተ በጣም ነው የማዝነው። ምን ያክል ጊዜ እንደተረፋችሁ I don't know። ብቻ እከሌ ተጋባ እከሌ ተፋታ እያላችሁ እየሄዳችሁ ነው። የሚገርመው ደግሞ ሰሞኑን አብርሽ፣ ዳኒ፣ ሩታ እነዛ group ኦች ብቻ የፈጠሩት አጀንዳ አለ። እነሱ ለገቢያቸው ነው ድራማ እየሰሩባችሁ መሆኑን አለማወቃችሁና አለመንቃታችሁ እጅግ በጣም ያሳዝነኛል። ቪዲዮ እስኪለቀቅ በጉጉት የምትጠብቁ ብዙ እህት ወንድሞች አላችሁ። የራሳችሁን ሕይወት ዘውር ብላችሁ ብታዩት ብዙ የሚስተካከል፣ ብዙ ልትሰሩ የምትችሉ፣ በህይወታችሁ ብዙ የሚያሳስባችሁ የሚያስጨንቃችሁ ነገር ብዙ ይኖራል። ግን ደግሞ ይሄ prank በሚባለው ነገር ተይዛችሁ ያለሱ መኖር እንደማትችሉ፣ መዝናናት እንደማትችሉ ጭንቅላታችሁን አስራችሁታል ማለት ነው። ሁል ጊዜ የ prank እስረኛ መሆን አይደብርም? የሆነ ነገር ሱሰኛ መሆን አይደብርም? እስከ መቼ? እነሱ ጥሩ ብራቸውን ጥሩ ቢዝነሳቸውን እየሰሩ ነው። መጥተው ቢቀልዱ እኔ I don't know። አንዳንድ ሰዎች ደግሞ የሚዲያ አካላት እኔ ብዙም አይደብራቸውም። ይሄ በየጊዜው prank ሲሰሩ በጣም በዛ፣ አሁን ላይ በጣም በዛ። እናንተም ስለምታውላቸው ዊ ነገም የሚመጣው ሰው YouTuber ዊ prank ያበላል፣ ምክንያቱም ተመልካችን ይስባል እያለ ሌላ prank ሰሪ ትውልድ ትፈጥራላችሁ ማለት ነው። ምክንያቱም እናንተ attention እየሰጣችኋቸው ነው። ሲቀልዱባችሁ፣ በጊዜያችሁ በ attention ኣችሁ ሲጫወቱባችሁ ገብታችሁ ቁጭ ብላችሁ ያላችሁ like ታደርጋላችሁ፣ ታበረታቷቸዋላችሁ። ለምን አይቀልዱ? ለምን እናንተ ላይ ድራማ ይሰሩባችሁ ታዲያ? የት ሄደው ይዝናኑ? የት ሄደው ገንዘብን ይስሩ? እኔ የምላችሁ አትዩ ሳይሆን ከልክ ያለፈ ይሄ attention አትስጡ። እናንተም እንደነሱ ለመስራት ሞክሩ። ማንም አያውቅሽም። እነሱ ለመታወቅ ብዙ ነገር እየተጣጣሩ ነው አይደለ?
አንቺን ግን ማንም አያውቅሽም። ብዙም ለመስራት ደግሞ ብዙም chance አይኖርሽ። የተደበቀ ተደበቀ፣ ማንም አያየውም። የትኛውም ነገር አዲስ ነገር አይፈጠርለትም። እነሱ አንድ ነገር ዩቲዩብ ቢዘጋ ሌላ ደግሞ አዲስ ነገር በህይወታቸው አዲስ ነገር አይጠፋም። ምክንያቱም አንድ ጊዜ ሰው እይታ ሰው እንትን ውስጥ ገብተዋል፣ የሰውን attention ሰብስበዋል። Anyhow ሰዎች ነቃ በሉ። በተለይ ማዳም ቤት ያላችሁ እስከ መቼ ማዳም ቤት ስሩ። ሚዲያ ያወጣል። ማንም አይነግሩሽም፣ ስንት ገንዘብ እንደሚገኝበት አይነግሩሽም። አመሰግናለሁ እና በእናንተ ተመልካቾቼ ነው ይሄንን ክብር ያገኘሁት፣ ይሄንን እይታ ያገኘሁት፣ እንደዚህ ህይወቴ የተለወጠው ብለው ሊነግሯችሁ ይችላል። ግን ነገ እስኪ አንቺ ማንም አያውቅሽም አይደል? እነዛ YouTuber ኦች ጋር ሂደሽ አንቺ ዝቅ ያልሽ ነሽ አይደል? አይፈልጉሽም። ከእናንተ ጋር መገኘት አይፈልጉም። ፎቶ እንኳን መነሳት አይፈልጉም። የምሬ ነው የምላችሁ። ከእናንተ ጋር ፎቶ እንኳን መነሳት አይፈልጉም። የተሻለን ሰው፣ ከነሱ የተሻለን ሰው ነው የሚፈልጉት። አብሮ መዋልም ማሳለፍም የሚፈልጉ ከነሱ የተሻለ ሰው ጋር ነው። አንቺ ምንም ለእነሱ አንቺ ምንም ነሽ። አንቺ ጊዜሽን ታጠፊላቸዋለሽ አይደለም? ብዙ ጊዜሽን መስዋዕት ታደርጊላቸዋለሽ አይደል? እነሱ ግን አንቺ ግን ለእነሱ ምንም ነሽ። ይህንን ማወቅ አለብሽ እና መስራት አለብሽ ነው። ልክ ሰው የሰራው እኔም አያቅተኝ። አንቺ በህልምሽ እንኳን አይተሽው የማታውቂውን ሀገር ሲጎበኝ ታያለሽ። በአንቺ attention፣ በአንቺ ጊዜ፣ በአንቺ ትኩረት እና ያ አይገርምም? ለመሆን ከሰው መሻል ባንችል፣ ከሰው ተሽለን ባንገኝ፣ ግን ከሰው በታች ላለመሆን መሞከር አለብን። ሁሉ ነገር እነሱ የሰሩትን እኔ እሰራዋለሁ ማለት አለብን። ሁል ጊዜ አንድ አይነት ኑሮ፣ ሁል ጊዜ ምን እንደሚያስፈራን I don't እና prank በሚባለው ነገር ራሳችሁን አታስጨንቁ ነው፣ አታልቅሱ ነው። አሁንማ ሩታና ዳኒ ሊጋቡ ነው እያላችሁ መከራችሁን እያያችሁ ነው። I'm telling you guys, prank ነው። Prank, just prank እየሰሩ ነው፣ ድራማ እየሰሩብን ነው። እስኪ በምን ሂሳብ ነው እስከ ዛሬ እንትና ሩታና አብርሽ ለ8 ከ9 ወር በላይ አብረው ኑረዋል አይደለ እንዴ? ፍቅር ከጀመሩ እንበል እና እስከ ዛሬ ዳኒ የት ነበር? እነሱ የሚፋቀሩ ከሆነ፣ የሚዋደዱ ከሆነ እሱ የት ነበር እስከ ዛሬ? ለምን አላስቆማቸውም? እስከ ዛሬ ስለምን አልወጣም? ሩታ የዳኒ ፍቅረኛ ከሆነች እና ራሳችሁን ጠይቁ፣ ምን እየተሰራባችሁ እንዳለ። እኔ የምር ስራ ፈትቼ እነሱ የሆነ ምን እየተሰራ ነው፣ ምን አይነት ድራማ እየተሰራ ነው ለማለት ካልሆነ በስተቀር፣ ለእኔ ለራሴ idea ፈልጌ ካልሆነ በስተቀር ማንም ጋር ሄጄ ጊዜን አላባክንም። የምሬ ነው የምላችሁ። የሚጠቅመኝ ቦታ ነው የምገኘው። ለእኔ ከኔ የበለጡ ሰዎች ጋር ነው መገኘት የምፈልገው። እኔን አንድ እርምጃ ሊያራምዱኝ የሚችሉ ሰዎች ጋር ነው የምሄደው። ምክንያቱም prank just አስቀውኝ 5 ደቂቃ ምናምን ሊያልፉ ይችላል። በህይወቶች ስቀው ማለት ነው። ልክ በ prank ቪዲዮ መሳቅ ስትጀምር በህይወትሽ እየሳቅሽ እንደሆነ ማወቅ አለብሽ። በጊዜ እየሳቅሽ እንዳለ ማወቅ አለብሽ። ሂጂ እነ Donkey Tube Academy፣ ወጌሻ ተማሪ፣ እነ ኩሩቤል ጥሩ ጥሩ እንትን የሚሰጡ የሆነ እነሱን ተጠቅመው ሌሎችንም የሚጠቅም ሀሳብ የሚናገሩ ሰዎች ጋር ተገኙ ነው የምላችሁ። ሽሮአችን ቱክ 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 እያለች እየደረሰችልን ነው። ወይኔ ሽሮዬ